ሩታና አብርሽ ብዙ ነገር ዋሽተዋሉ። እኛ ሰፈራቸው ነው የምትሉ ሰዎች ደህና ናችሁ? ድሮ የት ሄዳችሁ ነበር? አንድ ቪዲዮ ሲዋሹ አንድ ቪዲዮ አታስቆሙም ነበር? አሁን ይህን አክል እድገታቸው ሲታያችሁ ነው እንደምትወጡት እንዴ? የምር በጣም ምቀኞች ናቸው እናንተ ሰዎች ማለት። አሁን የአብርሽ አብሬው ነው ተማርኩት፣ ከሩታ ጋር አብሬው ነው ተማርኩ የምትሉ ሰዎች የምር የሩታና የአብርሽ ትልቅ ጠላቶች እናንተ ናችሁ። ድሮ የት ሄዳችሁ ነበር? እውነትም ዛሬ መኪና ሲገዙ ኑሯቸው እንትን ሲል በቃ ቅናት እንደዚህ ያረጋችሁ አይደል እንዴ? እንዴ ድሮ ማለት አንድ ሰው የሆነ ነገር ሲያደርግ እኮ፣ አንድ ነገር መጥፎ ነገር ሲያደርግ ያ ነገር ከተቀጣ ድጋሚ አይደግምም። መጀመሪያ የት ሄዳችሁ ነበር? አሁን እኛ አንሰማም፣ እኛ እንወዳችኋለን አብርሽና ሩታዬን ማለት ነው። ጉዞ ወደፊት። ወደዳችሁም ጠላችሁም አብርሽና ሩታዬን በጣም ነው የምንወዳቸው። እንዴ አብርሽ የቄራውና ለምለም ሌሎቹ ማለት ነው። የምትናገሩት ነገር ምንድን ነው? አረ ይበቃል። የምር ይደብርባችኋል። እንዴ እናንተ የምታዩት እይታ የግድ እኛ ማየት አለብን እንዴ? እኛ የምንወዳቸው በራሳችን እይታ፣ እናንተ ደግሞ የምጠሏቸው በራሳችሁ እይታ ነው። እናንተ ስለጠላቸው እኛን ተከተሉ ጥሏቸው ምናምን የምትሉ ሰዎች ማለት ነው የምር ስርዓት ያዙ። እኛ ከሆነ መቼም አንጠላቸው መቼም ማለት ነው። ምንድን ነው ቤተሰብ ዝቅ አረገች፣ ቤተሰብ ዝቅ አረገች የምትሉት ነገር ማለት ነው እንዴ? እሷ የተጣላችሁ ከእህቷ ጋር፣ እናንተ ከቤተሰብ ጋር ምንድን ነው የምታገናኙት? ቤተሰብ ወዶ ፈቅዶ በቃ ሽምግልና ተቀበለ እኮ እንዴ። በቃ ያንን ቀን ተሳሰቱ፣ አወሩ። ለዛ ነገር ደግሞ ይቅርታ ጠየቀች ሩታ። ምንድን ነው የምደጋግሙት እንዴ? አብርሽና ለምለም ማለት ነው። የምር በጣም ነው የሚደብረው ሀቂቃ ማለት ነው። እና እናንተ ታላቅ ናችሁ፣ እንደ ታላቅ ነው መምከር አለባችሁ እንዴ። ዝቅ ብላችሁ ከነኚህ ታዳጊዎች ጋር አረ እንዴ አብርሽ ትልቅ ቻናል ያለክ ሰው ነክ፣ ትልቅ ነገር አስተላልፍበት። አንቺም የተንቢ ማለት ነው ትልቅ ነገር አስተላልፍበት። ትልቅ ቻናል ነው ያለሽ። ዝቅ ብላችሁ ከነኚህ ህጻናት ጋር አረ ይደብራል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ተገርሜም አጃይብ ሆኖብኝ ነው የመጣሁት ማለት ነው፣ ሀቂቃ ማለት ነው። እና ሩታና አብርሽን እነኚህ ሰዎች እንፋታም አሉ እኮ በቃ ሁሌ እነሱን ርዕስ እንዴ! አረ ተፋቷቸው እንዴ! አንድ አመት እኮ ሆናቸው ሲቦጨቁ ምን ሲሆኑ፣ እንደውም የምር አንዳንዴ እኮ መገፋት ያጠነክራል የሚባለው በእነሱ ነው ያየ ነው። እና የግድ በእኛ እይታ እነሱን ተመልኮታቸው፣ ልክ እኛ እንደጠላናቸው እናንተ የምጥሏቸው የምትሉ ሰዎች ግን ጤነኛ ናችሁ? ለምንድን ነው የምንጠላቸው? ምን ሰሩ? ምን ስለምን ስላደረጉ ነው የምንጠላቸው? እንዴ እንዴ እኔ እኮ ግርም የሚለኝ ማለት ነው እንዴ ስንት ዝምተኛ አለ፣ ስንት ዝምተኛ አለ የምናውቀው እንዴ። እነሱ ለምንድን ነው የማትናገሯቸው? እነሱን ብቻ የምትናገሩት? ስንት YouTuber ኦች ናቸው ሳይጋቡ ወልዶ ከዛ በኋላ ከሶስት ልጅ በኋላ ከአራት ልጅ በኋላ የሚወልዱት ማለት ነው። እኔ አላቅም ስለ እምነታቸው ግን እያየን ስለሆነ ነው። እና ለማንኛውም ለምለም ደግሞ አንቺ በምን እንደፈመሽ እናውቃለን። ውሸት አታውሩ፣ ውሸት አታውሩ። አንቺ ውሸት አውርተሽ አይደል እንደ ፈመሽው? አንዴ ብሬክስን እንደዚህ ስትይ፣ አንዴ እንትናን አሹካን ስትይ እኛ እናቅም። ሚዲያ ላይ ያለን ሰዎች እኮ እናውቃለን። የዛሬ 5 ዓመት ምናምን ስታወሪ የነበረው ነገር በቃ በእውነት ነገር ፈምሱ ምናምን ምናምን ምትይ፣ እውነት አውርቶ የፈመሰም የለም። ሁሉም ውሸት አውርቶ ነው የፈመሰ ያለ። እና ልላችሁ የምፈልገው ነገር እውነት አውርቶ የፈመሰ የለም የእምነት ቦታ ሲቀር ማለት ነው። ስለዚህ እቺ ልጅቷ ደግሞ ስለዚህ እናንተ አብርሽና ለምለም ማለት ነው ሌሎቹም አላችሁ፣ ግን ትልቅ ቻናል ኑሯችሁ ዝቅ ብላችሁ እነኝን ታዳጊዎችን ወደ ታች የምትመቱት ነገር በጣም ይደብራል። ሞራናቸው የምትነኩ ነገር ማለት ነው። ለምለም አፍሽን አውጥተሽ እከሌ ባቲም በአሽሙር የምትናገሪው ነገር በጣም ነው የሚደብረው። የምሬን ነው ምላችሁ። አብርሽ ደግሞ አውርተሃል ስም ጠርተህ፣ ነገር ግን ምንድነው እንደዚህ ያክል ቻናል ይዘህ፣ ትልቅ ቻናል ይዘህ እንደዚህ ወርደህ ያስጠላል። ትልቅ ቻናል ነው ያለህ፣ ትልቅ ነገር አስተላልፍበት እንዴ። አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ እና አንተ የምትሳደበው ነገር ልክ ነው ብለህ ታስባለህ ለራስህ? ማለት አሁን የምትሳደባቸው ነገር ሩታን እሺ ስህተት ናት እንበል፣ እሽን ባትሆንም ግን አንተ የምትሳደባቸው ነገራቶች፣ ከቲክቶክ ለቃቅመ መተህ ሴቶች የምትሰድባቸው ነገራቶች ልክ ነህ ብለህ ታስባለህ? የምር ከምንም በላይ በጣም ነው ማከብርክ ማደንቅክም። ብዙ ለስደተኞች ብዙ ትለፋለህ ምናምን፣ ግን እንደዚህ ነገር ሳየብክ ደግሞ በጣም ነው የምገረሙ፣ ያስጠላል ሀቂቃ ማለት ነው። እና ምክንያቱም ቦታችን እንወቅ፣ የምናስተላልፈውን ነገር እንወቅ። ትልቅ ቻናል ይዘን ወርደን ዝቅ ብለን የሆነ የማይባል ነገር ስንል ይደብራል። የምር ትልቅ ያላችሁ ቻናሎች በጣም ነው የምትደብሩት። ትናንሾች እሺ ለመፈመስም ይባል የሚያወሩት ነገር፣ የሚቀበጣጥሩት ነገር፣ ግን ትላልቆቹ ምን ፈልጋችሁ ነው? የምር ይደብራል። እና ለምለም ደግሞ ስርዓትሽን ያዢ። የምር በትችት አድርገሽ የምታወሪያቸው ነገራቶች ታይ። እኔ ስራ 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 ነው ስራ ነው ትያለሽ እንዴ? እነሱም እኮ ስራ እየሰሩ ነው ያሉት እንዴ። በቃ ዩቱብ ስራ ነው። በዚህ ሰዓት ዩቱብ ያላቸው ሰዎች ናቸው ነው ሀብታም የሆኑት ያሉት። ስለዚህ በቃ ስራ ነው። አንቺም ዩቱብሽን ለዚህ ደረጃ ያደረሰሽ ዩቱብ ነው። ዩቱብ ባትከፍቺ online shopping አሰሪም ነበር በእርግጠኝነት፣ ገቢሽም ይሄን ያክል አይሆንም ነበር። እንተዋወቃለን ሁላችንም። እና ስለዚህ እኔ ልላችሁ የምፈልገው ነገር ምንድን ነው? በቃ በማያገባችሁ ነገር አትግቡ። የፈለገው ነገር ይዋሹ፣ የፈለገው ነገር ይስሩ። እንዴ ስንት ነገር ዋሽቶ እንትን ሚላለ እንዴ! እንዴ አሁን ደግሞ ማለት ነው ከዛም ሰፈር ነኝ፣ ከዛም ሰፈር ነኝ፣ ከዛም ሰፈር ነኝ፣ ከዛም ሰፈር ነኝ የምትሉ ሰዎች ማለት ነው። እኔ የሩታ ሰፈር ነኝ፣ እኔ የአብርሽ ሰፈር ነኝ፣ እንደዚህ አብሬ ተምሬያለሁ፣ አብሬ እንደዚህ ነው የምትሉ ሰዎች ማለት ነው። ድሮ ድሮ ሲዋሹ የት ሄዳችሁ ነበር? እሺ 2-3 አመት ድረስ ቆይታችሁ አሁን የምትመጡት የእነሱ እድገት ስላስደነገጣችሁ የምታወሩት ነገር ድሮ የት ሄዳችሁ ነበር? ማለት ድሮ የት ሄዳችሁ ነበር? ሀቂቃ ነው የምላችሁ እንዴ። ልጅ ሌብነት እንዳይለምድ ከፈለግ እቤት ሱካር ሲሰርቅ ምተው የሚባል ነገር አለ። እና መጀመሪያ አንድ ቪዲዮ ሲሰሩ ውሸት ነው ብላችሁ ለምንድን ነው ያልተናገራችሁት? ይህንን አመት ድረስ ለምን ዝም አላችሁ? አሁን ሲያድጉ ደህና ቦታ ሲሆኑ፣ አዲስ አበባ ሲመጡ፣ አፓርታማ ተከራይቶ ደህና ኑሮ ሲኖሩ፣ ደህና ገቢ ሲያገኙ፣ መኪናም ገዙ። ይህን ነገር ስታዩ እኔም አብሬ ተምሬያለሁ፣ እኔም የሰፈሬ ልጅ ናት፣ እኔም የሰፈሬ ልጅ ነው እንደዚህ የምትሉ ሰዎች ደህና ናችሁ? እነሱ በቃ ሄዱ እኮ፣ አለፉ፣ ወጡ፣ ክላስ አትደርሱባቸውም፣ የምር አትደርሱባቸውም። እና ይደብራል። ሰው ሲያድግ ምቀኛ የምትሆኑ ሰዎች ድሮ ማለት አንድ ሰው ትክክለኛ ሰው እኮ ማለት ትክክለኛ ሰው የምር real የሆነ ሰው መጀመሪያ አንድ ጥፋት ሲያጠፋ ነው ወጥቶ የሚናገረው። አመት ድረስ ተዘብዝፋችሁ ይደጉ ብለን ነው። በቃ አሁንም ይደጉ፣ ዝም በላቸው ይስሩ። ውሸትም ቢሆን ይስሩ፣ ውሸትም ሆኑ እውነትም ይሁን በቃ እነሱ ተወዳጅ ናቸው። የምር በተመልካች በጣም ነው የሚወደዱት። ምን አልታየልን ቢሉ ቪዲዮ ከ100,000 ብር ከ100,000 በታች አይታየላቸውም። በቃ subscribe ደግሞ ለምለምም ቻናል ብትከፍትለት ምንም አልፏት ሂዷል እኮ እንዴ፣ አልፏት ሂዷል። የምር አሁን ወደ 3,000 ሊገባ 300,000 ሊገባ እኮ ነው። ሩታ እንኳን በአምስት ቪዲዮ 80,000 ልትገባ አይደል እንዴ? ስለዚህ እናንተ ድሮ የት ሄዳችሁ ነበር ነው የኔ ጥያቄ። እዛም ወታችሁ የኔ ሰፈሬ ልጅ ናት፣ እኛ እኮ እናውቃታለን፣ እኛ እኮ እናውቀዋለን፣ አብረን ተምረናል ምናምን ሹሃዳ። አሁን እድገታቸው ሲታያችሁ ለምን አደጉ በእንደዚህ ነገር ነው ያደጉት ብላችሁ አውርዳችሁ ልጥሏችሁ፣ No, no, no፣ እኛ አንሰማ። መጀመሪያ መናገር ነበረባችሁ። አንድ ቪዲዮ ሲሰሩ አይ ይሄ ነገር ትክክል አይደለም ብላችሁ ያልመለሳችሁ፣ አሁን ደግሞ ብዙ ሰው ብዙ ተከታይ ሲኖራቸው በቃ እንዲህ እንዲህ እንትና እህቱ አይደለችም እንዲህ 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 እያላችሁ ከዛም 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 ውል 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 ብላችሁ የምትወጡ ማለት ነው። ምንድናችሁ እናንተ? እኛ እናውቃችሁ። እኛ የምናውቀው አብርሽና ሩታ ነው። የፈለገ ነገር ይስሩ፣ አይመለከታችሁም። በቃ እንዴ የምር እናዶኝ ነው ዛሬ ማለት ነው። እና ለማንኛውም ጉዞ ወደፊት አብርሽና ሩታ። እኔ ጨርሻለሁ። ከዚሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ።